በአንዲት እናት ስህተት ዝነኛ የሆነችው ከተማ። ከተማዋ አይደለም የተሳሳተችው፣ አንዲት እናት ናቸው የተሳሳቱት። ለዚያውም ቀይ ስህተት። እኚህ እናት በአንድ ቤተ ክርስቲያን የሚገኝ ስዕልን ደግሜ አሻሽዬ ካልሰራው ብለው ተነሱ። ደግሞ ማንም ሳያውቅ። ይህ ስዕል ተራ ስዕል እንዳይመስላችሁ። ከተሳለ ራሱ 100 ዓመት ያለፈው የኢየሱስ ዝነኛ ምስል ነው። ጲላጦስ ከደሙ ንጹሕ ነኝ ያለበትን ቅጽበት የሚያሳይ ስዕል። ይህ ስዕል ታዲያ ቤተ ክርስቲያን ግድግዳ ላይ ተሰቅሎ ነው የኖረው። እኚህ ቤተ ክርስቲያን ሳሚ ሴትዮ አስተካክለው በድጋሚ ለመሳል ነው ጌታ እንኳን ይቅር አይለውም የተባለለት ጥፋት ያጠፉት። እኚህ ሴት አዘውትረው ከሚሄዱበት ቤተ ክርስቲያን ውስጥ ተሰቅሎ ያለው የኢየሱስ ክርስቶስ ምስል ገረጣ ብለው አዘኑ። አልተመቸውም አሉ። ብሩሽ ይዘው መጡ። ኢየሱስ ከመሰቀሉ በፊት የሾህ አክሊል አድርጎ የሚታይበት ስዕል ዘንድ ወደ ግድግዳ ተጠጉ። ቀለም በጠበጡ። ማንም ሳያያቸው ነው ታዲያ። ያሳዝናል። ቅርስ ነው የተባለው የስዕል ስራ ተበላሸ። ዓለም አዘነ። ይህ ስራ የኢየሱስ ክርስቶስ ምስል ያለበት ዝንተ ዓለም ሲወደስ የኖረ ከባድ የስዕል ስራ ነበር። የዓለም ሰዓሊያን ሰልፍ ወጡ። እንዴት የዝነኛው ሰዓሊ የኤልያስ ጋርሺያ ማርቲኔዝ ስራ በአንዲት እብድ አሮጊት ይደፈራል አሉ። እኚህ ሴትዮ ቤተክርስቲያን አይጠፉም። ሁልጊዜም ታዲያ አንድ ነገር ይረብሻቸዋል። በቤተ ክርስቲያኑ ግድግዳ ላይ የተሳለው ይህ የኢየሱስ ክርስቶስ ስዕል። ከዕለታት አንድ ቀን ይነሱና ስዕሉን የተሻለ ገጽታ አለብሰዋለሁ ብለው ነጠላ ይደርባሉ። ብሩሽና ቀለም ይዘው ይጠጉታል። ታሪክ የተቀየረው ታዲያ ከዚህ በኋላ ነበር። ከዚህ ሌላ ምንም አላደረጉም። ሌላ ዓላማም አልነበራቸውም። ይህ ነው የጥበቡን ዓለም ከፍና ዝቅ ያደረገው። ታዲያ ይሄ መቼና የት ነው የሆነው? ይህ ክስተት መቼና የት እንደሆነ ለመረዳት ወደዚህች እምብዛም ወደማትታወቅ ከተማ ገባ ብለን ቶሎ ለምን አንወጣም? እኛ ብቻ ሳንሆን ብዙ ሕዝብ እየጎረፈ ነው። ይህቺ ከተማ ስፔን ውስጥ የምትገኝ ሲሆን በሰሜን ምስራቅ ስፔን ከማድሪድ ወዲያ ዛራጎዛ ከተማ አቅራቢያ የምትገኝ ናት። ነዋሪዋን ቆጥሮ ለመጨረስ ግማሽ ቀን ይበቃል። የሚኖርባትም 5000 ሰው ብቻ ነው። በፊት እንዲያውም ማንም ይህችን ከተማ የሚያውቃት አልነበረም ከነዋሪዎቿ ሌላ። አሁን ግን ታሪክ ተቀይሯል። እድሜ ለእኚህ ምስኪን አሮጊት። ከተማዋ ፍጹም ባልተጠበቀ ፍጥነትና ሁኔታ ዝነኛ ሆናለች። ቱሪስቶች ትንፋሽ አሳጥተዋታል። ባርሴሎናን እየሆነች ነው። የዚህች ትንሽዬ ከተማ መጠሪያ ስም ቦርዣ ይባላል። ዝነኛው የኢየሱስ ክርስቶስ ስዕል የሚገኘው ደግሞ በዚህ ከተማ ሳንቹሪዮ ዲላ ሚዜሪኮርዲያ በሚባል የካቶሊክ ቤተክርስቲያን ውስጥ ነበር። ይህ ስዕል ታዲያ የዋዛ እንዳይመስላችሁ። በ19ኛው ክፍለ ዘመን የተሳለ ከመሆኑም በላይ እጅግ የሚወደድና የሚከበር የጥበብ ስራ ነው። ነገር ግን አረጀ። ይህ ያሳሰባቸው አንዲት አሮጊት ሴት ተደብቀው በመምጣት ሊጠግኑት፣ ሊያሻሽሉት ፈለጉ። ይህ የሆነው የዛሬ 10 ዓመት ገደማ በፈረንጆቹ 2012 ነበር። ይህ ስዕል ኢቼሆም ተብሎ የሚጠራ ሲሆን በደምሳሳው ሲተረጎም ይህን ሰው በቁጥጥር ስር አውሉት እንደማለት ነው። በይዘት ሲተረጎም ደግሞ የጲላጦስ ከደሙ ንጹሕ ነኝ ቅጽበትን የሚተርክ ነው። ኢየሱስ ከመሰቀሉ በፊት አናቱ ላይ የሾህ አክሊል ተደርጎለት የሚታይበት ስዕል ነው። እኚህ ንጹሕ የዋህ እናትም ድርጊቱን ከፈጸሙ በኋላ ከደሙ ንጹሕ ነኝ ወይም አይደለሁም አላሉም። ብቻ እንዳተረጓጎማችን ነው። ሴሲሊያ ጊሜኔዝ። ሴትየዋ ሴሲሊያ ጊሜኔዝ ይባላሉ። ያን ጊዜ እድሜያቸው 80 ደርሶ ነበር። አሁን እድሜያቸው 90ን አልፏል። የኢየሱስን እያረጀ የነበረ ስዕል እጠግናለሁ ብለው ተነስተው ሕፃናት የሞነጫጨሩት ደብተር አስመሰሉት። ያኔ ብዙ ጋዜጦች ቁጭትና ቁጣቸውን በየማህበራዊ ሚዲያው አስተጋቡ። በርካታ ኮሜዲ ትዕይንቶች ክስተቱን ለሳምንታት መርሃ ግብር ግብዓት አዋሉት። የእናቲቱ ድርጊት በማህበራዊ ሚዲያም መዘባበቻ ሆኖ ለዓመታት ቆየ። 120 ዓመት ባስቆጠረ ተወዳጅ ስዕል ላይ የደረሰው ጥፋት ቁጣን ቀሰቀሰ። ሀገሪቱ አበደች። ስፔን ጉድ ተባለ። ፖሊስ መያዣ አወጣ። ኒውዮርክ ታይምስ እና ቢቢሲ ሳይቀሩ በዝነኛው ስዕል ላይ ወንበዴዎች ጉዳት አደረሱ ሲሉ ዘገቡ።
ምክንያቱም ድርጊቱ በተፈጸመ ቅጽበት ማን ይህን እንደፈጸመ አልታወቀም ነበርና። ነገሩ ከፍተኛ የዓለምን ትኩረት ሳበ። አንዲት እናት ከዘራ ይዘው ለፖሊስ እጅ ሰጡ። ሴትየዋ ሴሲሊያ ጊሜኔዝ ናቸው። ታሪካቸውን የነገርናችሁ ሴት። እንዲያውም ቁጣው በእርሳቸው ባሰ። ምንድን ነው የምታወሩት ብለው ቱግ አሉ። ፖሊስ ደነገጠ። ወንበዴዎች ይህን አልፈጸሙም፣ እኔ ነኝ ይህን ያደረግኩት ብለው ተናዘዙ። ተናዘዙ ሳይሆን ነገሩን አብራሩ። ድርጊቱን ተደብቄ አልፈጸምኩም። እዚህ ያሉትን ቀሳውስት አማክሬያቸዋለሁ። በጨለማም አልፈጸምኩትም። በጠራራ ፀሐይ ነው ስዕሉን ለማደስ የሞከርኩት። ምንድነው ጥፋቴ ብለው ተንቀጠቀጡ። የጌታ ምስል ተጎሳቅሎ አርፈሽ ቁጭ በይ ነው የምትሉኝ ነበር ምላሻቸው። ምስሉን ለመመልከት ቱሪስቶች እየጎረፉ ነው። ይህቺ ትንሽ የስፔን ከተማ አሁን ቀን ወጥቶላታል። መሳቂያ እንዳልነበረች አሁን ዝናዋ ናኝቷል። ሰዎች ከብዙ ሺህ miles ተነስተው ይህቺን በስህተት የደመቀች ከተማን ለመጎብኘት ይመጣሉ። ከ10 ዓመት በኋላ የእኚህ አሮጊት ሴትዮ ድርጊት በጎ ስህተት ተብሎ ተሞካሸ። እኛ ቤተክርስቲያን ሳሚ እናት ወትሮም ለጥፋት አልተነሱም። ደግሞም ኢየሱስ ያስተማረን ስህተትን ይቅር እንድንለው ተባለ። እኚህ እናት ዛሬ 91 ዓመታቸው ሆኖ በመጦሪያ እየኖሩ ነው። የቦርጃ ከተማ ከንቲባ ለቢቢሲ እንደተናገሩት አሮጊቷ ጤናቸው ተዳክሟል፣ ሆኖም ግን ድርጊቱን በደንብ ያስታውሳሉ ሲሉ ተናግረዋል። ከንቲባ ፓብሎ ጨምረው እንዳሉት በቅርቡ ለሴትየዋ ክብር ሻማ ይበራል፣ ይደገሳል። የ10 ዓመቱ ስህተት ድል ባለ ድግስ ይዘከራል። ምክንያቱም ቦርዣ ከተማን ከመናኛ ከተማነት ወደ ዝና ማማ ያደረሱ ሴት ስለሆኑ። ከንቲባው በእኚህ ጀግና ምስኪን እናት የተነሳ ከ110 ሀገሮች ቱሪስቶች ጎርፈውልናል ብለዋል። አሁን በዓመት ይህችን ከተማ 40 ሺህ ቱሪስት ይጎበኛታል። እድሜ ለየዋህ ስህተት። አሁን ያ ዝነኛ ስዕል በተጎበኘ ቁጥር እኚህ በስዕሉ ላይ ቀይ ስህተት የሰሩ አሮጊት ከጎብኚዎች ገቢ 40 ከመቶውን እንዲያገኙ ተደርጓል። አሃ አዎ ልክ ነዋ። አሁን እኮ ስዕሉ የዝነኛው ጋርሺያ ብቻ አይደለም፣ አሮጊቷም ቀለም ደፍተውበታላ። እሳቸው ግን ገንዘቡን ለበጎ አድራጎት በመስጠት ይታወቃሉ። ጌታ ሆይ አውቄ በድፍረት ሳላውቅ በስህተት ለፈጸምኩት ይቅር በለኝ እያሉ ይሆንን? እንግዲህ ተመልካቾቻችን ዛሬ በነበረን ቆይታ አንዲት አዛውንት ምን ያህል የሀገራቸውን ታሪክ መቀየር እንደቻሉ እየተደነቅንና እየተገረምን ተመልክተናል። እኚህ እናት ምንም እንኳን ሆን ብለው ባያደርጉትም በየዋህነት የሰሩት ስህተት የዓለምን ትኩረት የሳበና የማይታወቀውን ትንሽ ከተማ የቱሪስት መናኸሪያ ሊያደርጋት ችሏል። የእኚህን ትልቅ እናት ታሪክ ስንመለከት በሕይወታችን የምንወስናቸው ትልልቅም ሆኑ ትንንሽ ብለን የምናስባቸው ውሳኔዎች ከኛ አልፈው ቤተሰብ ላይ፣ ሀገር ላይ፣ ከፍ ሲልም ዓለም ላይ በጥሩም ሆነ በመጥፎ ተጽዕኖ ሊያደርሱ እንደሚችሉ መገንዘብ ይኖርብናል። በዝነኛው ሰዓሊ ኤሊያስ ጋርሺያ ማርቲኔዝ የተሳለውን ትክክለኛ ስዕልና ሴሲሊያ ጊሚኔዝ የተባሉት እናት አረጀ ብለው የቀየሩትን ስዕል እየጋበዝናችሁ በቀጣይ በሌላ አስደናቂና አስገራሚ ነገር እስክንመለስ ሰላም ቆዩ።